በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የተከበራችሁ የቀርሜሎስ ሚዲያ ቤተሰቦች እንዲሁ የመምህር ኢዮብ የንስሐ ልጆች፣ የመምህር ኢዮብ የኮርስ ተማሪዎች ሁላችሁም እንደምን አላችሁ? እንግዲህ ይሄ ንስሐ ልጆች የሚል ተደጋገመ። ምክንያቱም ስለ ሚስጥረ ንስሐ እያወራን ስለሆነ ለዛ ነው። ይቅርታ ጠይቃለሁ። እንግዲህ የትምህርታችን ትልቁ መሰረታዊ ዓላማ በትምህርታችን ውስጥ እግዚአብሔርን ማግኘት ነው። እግዚአብሔርን ያገኘ ሰው ደግሞ ስለ በደሉ ያነባል፣ ስለ ኃጢአቱ ያነባል። አባቶቻችን ቅዱሳንን የምናከብራቸውና የምንወዳቸው በደላቸውን በእውነት ስለበደለው በደል፣ ሰው ስለበደለው በደል፣ ዓለም ስለበደለው በደል ብለው በእግዚአብሔር ፊት ዘወትር ስለሚያለቅሱ፣ ዓይኖቻቸው በእግዚአብሔር ፊት የተወደዱ ስለሆነ ነው። እና እኛም ዓይኖቻችን ርኩሰትን ከማየት ተሰውረው አምላካችን እግዚአብሔርን እያዩ ሊቆዩ ይገባቸዋል ዓይኖቻችን። ስለዚህ አምላካችን እግዚአብሔርን ዕለት ዕለት ለማየት፣ ዕለት ዕለት ለመመልከት በቻልነውና በምንችለው አቅም ዘወትር ወደ ኃጢአታችን ወደ በደላችን ልንመለከት ይገባል ማለት ነው። የእግዚአብሔር ቸርነት፣ የድንግል ማርያም ምልጃ፣ የቅዱሳን ጸሎት፣ የመላእክት ጠብቆት ከሁላችን ጋር ይሁን። በሶስተኛ ፍትሐትና ቀኖና የሚለውን ትምህርታችን እንመለከታለን። ሰፋ ይላል። ግን ደግሞ ለምንድን ነው ንስሐ ከገባን በኋላ፣ ኃጢአታችን ከነገርን በኋላ እንግዲህ ቀኖናችን ይሄ የሰራነውን በደል ካህኑ ከሰጠን በኋላ፣ ቀኖናችን ከጨረስን በኋላ የሚሰጠንን ነገሮች ለምንድን ነው የሚሰጠን የሚለውን ለማየት እንሞክራለን። እንግዲህ ተንሳኤው በእውነት ኃጢአቱ አውቆ ለካህኑ በስውር ለሚያየውና ለሚሰማው ለእግዚአብሔር ከተናዘዘ በኋላ ካህኑ ሁለት ነገሮችን ይቀበላል። እነሱም ፍትሐትና ቀኖና ናቸው። ፍትሐት ማለት ከኃጢአት እስራት የሚፈታበት ነው። ቀኖና ማለት ደግሞ ተመልከቱ፣ ፈተና ላይ ሲመጣ ግር እንዳይላችሁ። ፍትሐት ማለት ከኃጢአት እስራት የሚፈታበት ነው። ቀኖና ማለት ለኃጢአቱ ምክርና ተግሣጽ የሚያገኝበት ነው። በንስሐ ቅጣት የሚቀበልበትን ካሳ መቀጫ የሚከፍልበትን ሁኔታ የሚያመለክት ነው። ፍትሐት የሚሰጠው ካህኑ የንስሐውን ጸሎት ስነ ስርዓት ከፈጸመ በኋላ እግዚአብሔር ይፍታ ሲል ተናዛዚው ወይም ደግሞ ተንሳኤው ኃጢአቱን የተናገረው ሰው ከኃጢአት እስራት ይፈታል፣ ከእግዚአብሔርም ይቅርታን ያገኛል። ንስሐ የገባ ሰው ከኃጢአቱ ተፈቶ ከእግዚአብሔር ጋር መታረቁ ታላቅ ጸጋ ነው። ተመልከቱ፣ ለኃጢአታችን ስርየት እንደነዚህ አይነቱን ቀላል መንገድ ስላዘጋጀልን ክርስቶስ አምላካችን ጌታችን ልናመሰግነው ይገባል። ብዙ ሳንደክም ወንድማችንን አባታችንን ለሆነው ካህን በመናዘዝና ምክሩን ቀኖናውን በመቀበል ከኃጢአት የሚመጣብንን የዘላለም ቅጣት መዳናችን እጅግ የሚያስደስት ነው። ይህም ስልጣን ለካህናት የተሰጣቸው እርሱ ክርስቶስ እንደሆነ ከላይ ተገልጿል። እንግዲህ ፍትሐት የተቀበለ ተንሳኤ ሁሉ ኃጢአቱ ተሰረየለት ስለሆነ ከዘላለም የሞት ቅጣት ነፃ ይሆናል። ነፃ ይሆናል ከዘላለም የሞት ቅጣት። ስለዚህ ደግሞ ቢበድል ደግሞ ንስሐ መግባት አለበት። ደግሞ ኃጢአትን ቢሰራ ደግሞ ደግሞ ንስሐ መግባት አለበት። አንዴ ኃጢአቴን ይቅር ተብያለሁ፣ እግዚአብሔር ይፍታ ተብያለሁ ብሎ ድጋሜ የሰራትን ኃጢአት ሳይናገር የክርስቶስ ልጅ ነው ማለት አይቻልም። ምንም እንኳን ተንሳኤው ከዘላለም ሞት ቅጣት ቢድንም አይነቱንና መጠኑ የተለያየ ጊዜያዊ ቅጣት መቀበል ይገባዋል። ይህም የንስሐ ቀኖና ይባላል። የሚቀበለው ቅጣት ማለት ነው። በተለያየ ጊዜ ቅጣት መቀበል ይገባል። ይህም ንስሐ ቀኖና ይባላል። ጊዜያዊ ቅጣት ወይም ቀኖና ያስፈለገበት ምክንያት ኃጢአትን መስራት ምን ያህል አደገኛ እንደሆነ ለተንሳኤው ለማሰብና ዳግመኛም እንዳይበድል ለማስጠንቀቅ እንዲሁም ደግሞ ስጋን በመገሰጽ ለነፍሱ የጽድቅና የድነት ጎዳና ለማስተማር። ይህንንም ስንል ይህንንም ስናወሳ ይህንንም ስንናገር ራሳችንን እያሰብን መሆን አለበት። ለምሳሌ ይህ ሁሉ አሁን የዘረዘርናቸው ማለት ነው። ካህኑ ከተናገረን በኋላ 40 ስገድ፣ ለ7 ቀን እንዲጾም እነዚህ እነዚህ የሚሰጡ ነገሮች ያካትታል ማለት ነው። ቅጣቱ እነዚህ እነዚህ ናቸው። ምንጊዜም ፍቅሩና ምሕረቱ ከኛ ጋር ቢሆንም እግዚአብሔር በአባትነቱ ላጠፋነው ጥፋት ጊዜያዊ ቅጣት ይቀጣናል። ለዚህ ነው ለምን እንቀጣለን ካልን መጽሐፍ ቅዱስ ይናገራል። አባቱ የማይቀጣው ልጅ ዲቃላ ነው ይላል። ስለዚህ አባታችን እግዚአብሔር ነው። እርሱ ደግሞ ስናጠፋ ይቆነጥጠናል፣ መብቱ ነው። ልጆቹ ስለሆነ አባታችን ስለሆነ መልካም አባት ልጁን እንደሚገስጽና እንደሚቀጣ አይነት ይቀጣናል። ዕብራውያን ምዕራፍ 12 ቁጥር 5 እስከ 18 ላይ ሄዳችሁ አንብባችሁ ተረዱት። ይህችን ነገር አንብባችሁ ሐሳቡን ታስረዱኛላችሁ። Assignment ሰጣችኋለሁ። እንግዲህ ያልተነገረ ልቦና ካለን ለእግዚአብሔር ማስገዛት ኃጢአታችንንም ቅጣት በደስታ በመቀበል የበለጠ ጸጋና ረድኤትን እናገኛለን። በዚያ ጊዜ ያልተገረዘው ልባቸው ቢዋረድ የኃጢአታቸውንም ቅጣት ቢቀበሉ እኔ ለያዕቆብ የሚልኩትን ቃል ኪዳኔን አስባለሁ፣ ምሪቱንም አስባለሁ አለ እግዚአብሔር ተብሎ ተጽፏል። ይህ ዘሌዋውያን ምዕራፍ 26 ቁጥር 41 ቁጥር እስከ 42 ላይ። አሁን ሁላችንም በንጽህና ሆነን ንስሐ ብንገባ የምናየው መዓት ሁሉ ይቆማል። የምናየው መዓት ሁሉ ይበርዳል። ይህ የሚነደው እሳት ሁሉ ይቆማል። ግን ከልባችን መሆን አልቻልንም። ሐዋርያው ቅዱስ ጳውሎስም ዝሙት የተከሰሰውን የቆሮንቶስን ሰው በስጋው እንዲቀጠፍ ፈርዶበታል። እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለውን ሰው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው አለ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 1 እስከ 5 ስናየው ይኸው ሐዋርያ ለሁለተኛ ጊዜ በጻፈው መልእክቱ ላይ የተጠቀሰው የቆሮንቶስ ሰው ቅጣቱ የሚያበቃው ስለሆነ ማኅበረ ክርስቲያኑ ይቅርታ እንዲያደርጉለት ጠይቋል። ተመልከቱ። በዚሁ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 6 ከ11 ስናየው እንዲህ ይላል። እንደዚህ ላለ ሰው ይህ ከእናንተ የምትበዙት የቀጣችሁ ቅጣት ይበቃዋልና እንደዚህ ያለው ከልክ የሚበዛ ሐዘን እንዳይዋጥ ይልቅ ተመልሳችሁ ይቅር ማለትና መጽናናት ይገባችኋል አለ። ስለዚህ ፍቅርን እንድታጸኑ ይገባችኋል። ስለዚህ ፍቅርን እንድታጸኑ እለምናችኋለሁ። ስለዚህ ደግሞ ጽፌ ነበርና ይቅር እንዲሉት ያንን ሰው ምሕረት እንዲያደርጉለት ቅዱስ ጳውሎስ እየተናገረ ነው ማለት ነው። ስለዚህ አንድ ሰው በጎረቤታ አንድ ሰው በሰፈራችን ቢበድል በደሉን ይዞ እንቅ አድርጎ እንትን ከማለት ስለ ኃጢአቱ ንስሐ እንዲገባ መንገዱን ነግሮ ንስሐ ከገባ በኋላ ግን ይቅር ልንለው ይገባል ማለት ነው። እንግዲህ ሐዋርያው ምክር ሰምተን ዛሬ የምናገኘው ክርስቲያን በበደላችን ምክንያት ካህኑ የሚሰጠንን ምክርና ተግሳጽ አዳምጠን የንስሐውን ካህኑ የሚሰጠንን ምክርና ተግሳጽ አዳምጠን ንስሐውን ቅጣት ማለትም ቀኖናውን ተቀብለን በደስታ ብንፈጽመው መንፈሳዊ ደህንነታችን የተጠበቀ የታመነ ነው። መንፈሳዊ ግዴታችንም እንወጣለን። በቤተ ክርስቲያናችን ቀኖና የሚሰጠው እንደ ተንሳዩ የኃጢአት አይነትና ሁኔታ ታይቶ ነው። ካህኑ ተንሳዩ የኑሮ ሁኔታ ያጋጠመው ፈተና በማስመልከት ምስክርና ትምህርት ይሰጠዋል። እንደ መልካም የነፍስ ሐኪም እንደ በሽታው ሁኔታ ካህኑ የሚያስፈልገውን የነፍስ መድኃኒት ይሰጠዋል። ይህ ማለትም ማለት ነው እንደ ኃጢአቱ ልክ፣ እንደ ኃጢአቱ መጠን፣ እንደ በደሉ ሁኔታ እንግዲህ ሐኪም ቤት ስንሄድ እንደ በሽታችን ሁኔታ መድኃኒት እንደሚሰጠን፣ መርፌ እንደሚሰጠን፣ ግሉኮስ እንደሚሰጠን፣ ኦክሲጅን እንደሚሰጠን ሁሉ ካህኑ እንደ ኃጢአታችን ሁኔታ የሚሰጠን ቀኖና አለ ማለት ነው። የቀኖና አሰጣጥ መንገዱ አይነቱ ብዙ ነው።
ለእያንዳንዱ ትንሣኤ ቀኖና፣ ምክርና ተግሣጽ ብቻ ይበቃዋል። ለሌላው ጾም ብቻ ወይም የስግደት ጋር ቀኖና ይሰጠዋል። ልዩ ንስሐ ጸሎት፣ ምጽዋት፣ የተበደለውን ወገን ካሳ መክፈል፣ ለችግረኞች አገልግሎት መስጠት፣ አስፈላጊ ከሆነ የተወሰኑ ጊዜ ከቁርባን መለየት ወይም ልዩ ልዩ አስቸጋሪ ነገሮችን መፈጸም ወይም ለቤተ ክርስቲያን መንፈሳዊና ማህበራዊ ኑሮ የሚጠቅሙ የጉልበት ሆነ የአእምሮ ስራ መስራትና የመሳሰሉት ሁሉ ከቀኖና ቤተ ክርስቲያን ይቆጠራሉ። እንግዲህ ተመልከቱ፣ የሚሰጠንን ቀኖና ሁሉ በደስታ ተቀብለን ብንፈጽመው ለነፍሳችን ሆነ ለስጋችን የሚጠቅምን ጸጋና በረከትን እናገኛለን። እንዲሁም ሞት የማይገባውን ኃጢአት ያደረጉትን ዘመዶቹንና ባልንጀሮቹን ሁሉ እያሰብን በጸሎት በገዛ ፈቃዳችን ካህኑ ለራሳችን ከሰጠን ቀኖና በመጨመር ብንፈጽመው በኃጢአት ለተደረጉት እህቶችና ወንድሞች የእግዚአብሔር ምሕረት እንዲያስገኝላቸው አያጠራጥርም። ስለዚህ አድርጎ ስለ ባልንጀራው ድህነት እግዚአብሔርን የሚለምነው ሰው ሐዋርያው ቅዱስ ዮሐንስ እንዳለው ሞትም የማይገባውን ኃጢአት ላደረጉ ሕይወትን ይሰጥለታል። አንደኛ ዮሐንስ ምዕራፍ 5 ቁጥር 16 ላይ ሞትም የማይገባውን ኃጢአት ላደረጉ ሕይወትን ይሰጥለታል እያለ ቅዱስ ዮሐንስ ተናግሯል ማለት ነው። መዝሙረኛው ቅዱስ ዳዊት ስለዚህ ነገር ሲናገር ልበ አምላክ ቅዱስ ዳዊት በመዝሙር 32 ቁጥር 5 ላይ ኃጢአቴ ለአንተ አስታወቅኩ፣ በደሌንም አላሸነፍሁም፣ ለእግዚአብሔር መተላለፌን እናገራለሁ እንዳለ ቅዱስ ዳዊት በዚህ በመዝሙር 50 ቁጥር 1 ላይ እንደተናገረ አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትም ብዛት መተላለፌን ደምስስ፣ ከበደሌም ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊትህ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገር ሁሉ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ እነሆ በዓመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድህ፣ የማይታይ ስውር ጥበብን አስታወቅኸኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶ የሚልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የሰበርሃቸው አጥንቶቼ ደስ ይላቸዋል። ከኃጢአቴም ፊትህን መልስ፣ በደሌንም ሁሉ ደምስስልኝ እያለ ቅዱስ ዳዊት እንደጸለየ፣ ስለዚህ በደላችን ሁሉ እንዲደመሰስልን በንስሐ ሕይወት መመላለስ ይገባናል ማለት ነው። እንግዲህ በዚሁ እንጨርሰው። የዛሬው ትንሽ ይስፋና ሚስጥረ ንስሐን በዚሁ ምዕራፍ እንጨርሰው። ንስሐ ስንት ክፍል አሉት? አንደኛ ጥምቀት ክርስትና ከመስራቷ በፊት የበደሉ ሰዎች በጊዜው ወደ እግዚአብሔር እየተመለሱ ሲፈጽሙት የነበረውን የንስሐ ኑዛዜ ስርዓት ነው። የት እናገኛለን? ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30 ላይ የእስራኤል ቤት ሆይ ስለዚህ እንደ መንገዱ በየሰው ሁሉ ይፈርድባቸዋል ይላል ጌታ እግዚአብሔር። ንስሐ ግቡ አለ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ አለ ተመለሱ። ምን በሉ አለ? ከኃጢአታችሁ ሁሉ ተመለሱ። ማን እንዳይፈርድባችሁ? እግዚአብሔር እንዳይፈርድባችሁ አለ። በዚህ በማቴዎስ ወንጌል ምዕራፍ 3 ቁጥር 1 እስከ 6 ስናነብ በዚያ ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ አለ። ያን ጊዜ ኢየሩሳሌም፣ ይሁዳም ሁሉ በዮርዳኖስም ዙሪያ ያሉ ሀገር ሁሉ ወደ እርሱ ይወጡ ነበረ። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር አለ። ምናቸውን አለ? ኃጢአታቸውን እየተናዘዙ። አያችሁ፣ ኃጢአታችንን ተናዘን ንስሐ ገብተን ወደ ጸበል ብንገባ በረከትን እንቀበላለን። በሁለተኛ ደረጃ የምናየው ምንድን ነው? ጥምቀት። በሁለተኛ ደረጃ ንስሐ ስንት ክፍል አሉት ከሚለው ውስጥ አንደኛውን አይተናል። በሁለተኛ ደረጃ ጥምቀት ክርስትና ከተሰራች በኋላ እያንዳንዱ ክርስቲያን ከፈጸመው ኃጢአትና ከሰራው በደል በንስሐ ወደ እግዚአብሔር ተመልሶ የሚፈጽመው የንስሐ የኑዛዜ ስርዓት ነው። ማረጋገጫ ማቴዎስ ወንጌል ምዕራፍ 4 ቁጥር 17 ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር። የማቴዎስ ወንጌል ምዕራፍ 8 ቁጥር 13 ኢየሱስም ሰምቶ ሕመምተኞች እንጂ ባለ ጤናዎች ባለመድኃኒት አያስፈልጋቸውም፣ ኃጢአታችሁ ወደ ንስሐ እንጂ ጻድቃንን ኃጢአተኞች ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም እና አላቸው። አፈ በረከት የተባለው ነቢዩ ቅዱስ ኢሳይያስ ምዕራፍ 1 ቁጥር 18 ላይ ኑ እንዋቀስ ይላል እግዚአብሔር፣ ኃጢአታችሁ እንዳለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደምም ብትቀላ እንደ ባዘቶ ትጠራለች ይላል። ስለዚህ በንስሐ የተመለሱትን ምዕመናን ስለሰሩት ኃጢአት እንዲጾሙ፣ እንዲጸልዩ፣ እንዲሰግዱ ማዘዝ የሚችለው ማን ነው? የቅስና ስልጣን ያለው ንስሐ መስጠት፣ መናዘዝ፣ ማናዘዝና ስርየተ ኃጢአት መስጠት ይችላል። ይህ ስልጣን የተሰጠው ራሱ ከባለቤቱ ከአምላካችንና ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ነው። ሂዱና እዩት። የማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ እውነት እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል አላቸው። የሉቃስ ወንጌል ምዕራፍ 5 ቁጥር 14 ላይ ሄደህ ራስህን ለካህን አሳይ፣ ለእርሱም ምስክር እንዲሆን ስለ መንጻት ሙሴ እንዳዘዘ መስዋዕትን አቅርብ አለው። ማን ያለው? ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ። ለማን አሳይ አለው? ራሱ ሊቀ ካህናት ሆኖ ሳለ ሂድና ራስህን ለካህን አሳይ አለው። እርሱ ሊቀ ካህኑ ኖሮ ሳለ ግን ካህናት እንደሚያስፈልጉ ሊያመለክት ሂድና ራስህን ለካህን አሳይ ብሎ ተናገረ ማለት ነው። በሌላኛው በነቢዩ በኢሳይያስ መልእክት ላይ ትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ላይ ይህን አስቡና አልቅሱ፣ መተላለፋችሁ ተላላፊዎች ሆይ አለ፣ ንስሐ ግቡ ልባችሁንም መልሱ አለ። ሐዋርያውም በዚህ በሐዋርያት መልእክት ምዕራፍ 2 ቁጥር 38 ላይ ጴጥሮስም ንስሐ ግቡ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስ ስጦታ ትቀበላላችኋል። በነገራችን ላይ ይህ ሐዋርያ ቅዱስ ጴጥሮስ ማለት ነው በጣም ስለ ንስሐ ሕይወት ማውራት ሙሉ አፍ ኖሮት ማውራት የሚችል በጣም ጥልቅ ምስጢርን የሚያውቅ ስለ ንስሐ ስለ ምስጢረ ንስሐ የሚያውቅ አባት ነው። ለምን ካላችሁኝ በበደለ ጊዜ ስቅስቅ ብሎ ኃጢአቱ ገብቶት ከልብ አልቅሶ ስለነበረ ነው እግዚአብሔር በእውነት ከተመረጡት ሐዋርያት ዘንድ ያደረገው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳንም የሚወስደውን ንስሐ ያደርጋል። የዓለም ሐዘን ግን ሞትን ያመጣል። የዓለም ሐዘን ምን ያመጣል አለ? ሞትን ያመጣል። እንግዲህ ንስሐ ምን በሉ አለ? ግቡ፣ አለዚያ ፈጥኜ ምን እልባችኋለሁ አለ እግዚአብሔር፣ እመጣባችኋለሁ፣ በአፌ ሰይፍ እወጋችኋለሁ አለ። ራዕየ ዮሐንስ ምዕራፍ 2 ቁጥር 18 ላይ እንግዲህ ንስሐ ግቡ፣ አለዚያ ፈጥኜ እመጣባችኋለሁ፣ በአፌም ሰይፍ እወጋችኋለሁ አለ። እግዚአብሔር በምሕረቱ እንዲያስበን በፍቅሩ እንዲጎበኘን ቅዱስ ፈቃዱ ይሆንልን። እንግዲህ ሚስጥረ ንስሐ ላይ እነዚህን የመጽሐፍ ቅዱስ ጥቅሶች በደንብ አድርጋችሁ መርምሯቸው። በኋላ ላይ በመጽሐፍ ቅዱስ ጥናት ትምህርታችን ላይ ስናያቸው ብዙ ነገሮችን እንተነትናለን ማለት ነውና በደንብ አድርጋችሁ እንግዲህ ንስሐ በጣም ትልቅ አክሊል የሚያሰጥ ነው። አይ ንስሐ አልገባም የሚል ሰው ደግሞ እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እዋጋሃለሁ ይላል እግዚአብሔር። ቅዱስ ዮሐንስ ፍጥሞ ላይ ሆኖ በጻፈው ራእየ ዮሐንስ ምዕራፍ 2 ቁጥር 18 ላይ ያለ ኃይለ ቃል ነው። ስለዚህ ይህንን የእግዚአብሔርን ቃል ማድመጥ ዕለት ዕለት መስማት ያስፈልጋል። ንስሐ የሚገባ ሰው ዕለት ዕለት በእግዚአብሔር ፊት ንጹሕ ሆኖ ይቆማል። ዕለት ዕለት ስለሰራናት ኃጢአት ንስሐ እንድንገባ አምላካችን እግዚአብሔር ይፍቀድልን። የደውል ምልክቷን ተጫኑ፣ subscribe አድርጉ። Subscribe ያደረጋችሁ ቤተሰብ የሆናችሁ ደግሞ like፣ comment እያደረጋችሁ ዩቲዩባችንን እናሳድጋለን፣ ቤተሰብ እንሆናለን፣ ትምህርታችንን እንማማራለን ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሰላም ሁኑልኝ። በሌላ ትምህርት በሰፊው እንገናኛለን።